ከላይ የምትመለከቱት ቪዲዮ መጽሐፍ ቅዱስ በ church ኣቸው፣ እነሱ church በሚሉት ውስጥ እንደ ኳስ ሲጠለዝ የሚያሳይ ቪዲዮ ነው። በ female mega church በሚባል ሰሞኑን በማህበራዊ ሚዲያ ሲመላለስ የነበረ ቪዲዮ ነው። የሚገርም ነው በጣም። እንግዲህ ዋና ዓላማቸው፣ የቸርቹ ዋና ዓላማ እነሱ እንደሚሉት ህዝቡን ዘና እያደረጉ በ football፣ በተለያዩ አይነት ቤዝቦሎች ማዝናናትና መጽሐፍ ቅዱስ እንዲገባቸው ማድረግ ነው የሚሉት። ግን መጽሐፍ ቅዱስን እንደምትመለከቱት በሴቶች ይመታል። ያው አዲሲቱ ባቢሎን ወይም ጋለሞታይቱ መጽሐፍ ቅዱስን በካልቾ እየመታችው ነው። እጅግ የሚገርም ነው። እዚህ ደረጃ ደርሰዋል። እንግዲህ የእኛ ሀገሮችም ፓስተሮች መጨረሻቸው ይሄ እንደሚሆን አያጠራጥርም። ምክንያቱም night club የሚመስል፣ ትልቅ ኮንሰርት የሚመስል church የመስራት ፍላጎት እንዳላቸው አሳይተውናል። ይህንን church ደግሞ በእነዚሁ አሁን ባልኳችሁ በ mega church ውስጥ ሰሞኑ እንዲያውም አንዲት ሴት በጥይት ተመታ፣ በዛ church አካባቢ ላይ ማን እንደመታት አይታወቅም ነው የሚባለው፣ ሞታለች ይባላል በዚሁ church ላይ። እና የደም ግብር ሲፈልግ እንደዚህ ያደርጋል። ዞሮ ዞሮ በአጠቃላይ ውጭ ሀገር ያሉት ፓስተሮች እና መጽሐፍ ቅዱስ እናውቃለን የሚሉት ከአሕዛብ የመጡ ስለሆኑ፣ ሞዓባውያን ወይም የሌላ እምነት ተከታይም ስለነበሩ፣ ተፈጥሯቸው ወይም ደግሞ አመጣጣቸው አሕዛባዊ ስለሆነ ያን ያክል አያስደንቅም። የሚገርመኝ ክርስቲያን የነበሩ፣ ዲያቆን፣ ካህን የነበሩ፣ እንዲሁም ደግሞ ኢትዮጵያውያን ሆነው ወይም ኤርትራውያን ሆነው ወይም ደግሞ ወንጌል ይሰበክበት የነበረ ትክክለኛው Oriental አብያተ ክርስቲያናት ውስጥ የነበሩ አገልጋዮች ይህንን እንኳን እያዩ ከእነሱ ጋር ህብረት መፍጠራቸው ነው። እና ወንጌል ሲታተም ታስታውሱ እንደሆነ መጽሐፍ ቅዱስ ቀለል ባለ አማርኛ በሚገባ መልኩ ሰውን እናስተምረው በሚል መልኩ መጽሐፍ ቅዱስን አጣመው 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 በሚገባቸው መልኩ ወይም ደግሞ በሚፈልጉት መልኩ መጽሐፍ ቅዱስን በርዘውታል። አሁን ደግሞ ያም አልቀራቸውም። መጽሐፍ ቅዱሱን እንደምታዩት በካልቾ እየመቱት ወደ ህዝቡ ቃሉ እንዲደርስ፣ እንግዲህ በካልቾ ተመቶ ነው ቃሉ ህዝቡ ጭንቅላት ውስጥ የሚገባው። እንዴት ነው የሚያስቡት? ምንድነው ጭንቅላታቸው ስትሉ እነዚህ ትክክለኞቹ even አሁን ኢትዮጵያ ውስጥ ያሉት ፕሮቴስታንቶች ራሳቸው shock እንደሚያደርጋቸው፣ ብዙ ፓስተሮችም በዚህ ጉዳይ ላይ መልስ ሊሰጡ እንደሚፈልጉ፣ እኛን አይወክሉም ሊሉ እንደሚፈልጉ ያስታውቃል። ግን አይደለም። ውስጣቸው ያለው መንፈስ ይሄንኑ መጽሐፍ ቅዱስን በተለያየ አይነት መንገድ በካልቾ የሚመታ ነው ያለው። አንዳንዱ መንፈስ እንደዚህ ፊት ለፊት መጽሐፍ ቅዱስን በካልቾ ይመታል። አንዳንዱ መንፈስ ደግሞ ኢትዮጵያ ውስጥ ሆኖ ቅዱሳንን ይሳደባል፣ ድንግል ማርያምን፣ መላእክትን ይሳደባል፣ ራሱ ኢየሱስ ክርስቶስንም ይሳደባል። ግን በካልቾ አመታቱ ይለያያል ማለት ነው። ይገርማል በጣም።
Oh my goodness! Is that a
No, we'll just call it when it lands. Call it.